ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያውን ጉዳይ እንመልከት። የኪሊያን ኤምባፔን ጉዳይ እናንሳ። በፈረንሳይ ብሔራዊ ቡድን እንደታሰበው አይነት ግልጋሎት እየሰጠ አይደለም የሚገኘው፣ ወይም ደግሞ እኛ የምንጠብቅበት አለ። ሁልጊዜም እሱን ስናየው ከኪሊያን የምንጠብቃቸው አይነት ነገሮች አሉ። ነገር ግን በዚህ tournament ላይ ይህንን ጉዳይ እየተመለከትነው አይደለም የሚገኘው። ምንድነው ምክንያቱ የሚለውን ጉዳይ ማንሳት አለብን። ጥሩ እየተጫወተ አይደለም። በእርግጥ የፈረንሳይ ብሔራዊ ቡድንም ጥሩ እየተጫወተ አይደለም የሚገኘው። ግቦችን ለማስቆጠር የሚጠበቅ አይነት ተጫዋች ነው። ይህንን እያደረገ አይደለም። ለምንድን ነው የሚለው ማንሳት አለብን።
የኪሊያን ኤምባፔ ነገር ብዙ የውድድሩ የመጀመሪያ ጨዋታ ከተደረገበት ጊዜ ጀምሮ እና ከተጎዳበት፣ አፍንጫውን ከተሰበረበት ጊዜ ጀምሮ ትልቅ ርዕስ ነበር። እንዲያውም ሜዳ ውስጥ ጥሩ በመጫወት፣ ጎል በማስቆጠር፣ ልክ ያለፈው የዓለም ዋንጫ ላይ እንዳሳያቸው አይነት አስደናቂ ብቃቶች በማሳየት ርዕስ ከመከሰት ይልቅ የበለጠ መነጋገሪያ የሆነው ትላንት የተደረገ የፈረንሳይ የሕዝብ መወሰኛ ምክር ቤት ምርጫ ነበር። እሱም በተመለከተ ቀኝ ጽንፈኛ የፖለቲካ ፓርቲዎችን አትደግፉ የሚል ቅስቀሳ በማድረግ፣ የእኔ ትውልድ እየወጣ ድምጽ ይስጥ በሚል press conference ያው ይሰጣል። የፈረንሳይ ብሔራዊ ቡድን አዲሱ አምበል እሱ ስለሆነና አምበል ከሆነ በኋላ እያደረገ ያለው የመጀመሪያው ትልቅ tournament ስለሆነ ኪሊያን ኤምባፔ በፈረንሳይ እያንዳንዱ የሚናገረው ቃል ከቀደመውም ጊዜ የበለጠ ከፍ ያለ ሚዛን የሚያነሳበት ጊዜ ነው። ስለዚህ አንዱ ብዙ መነጋገሪያ የሆነው እንዲህ አይነት ጉዳዮችን በተመለከተ በሚሰጣቸው ጠንካራ አስተያየቶች ነው። ሁለተኛ ደግሞ በዚህ በማስኩ ነው። ብዙ የሚነገረው እሱ ነው። በቀደም አፍንጫውን ከተሰበረ በኋላ የነበረው ግምት ምናልባት ከውድድሩ ውጭ ሁሉ ጭምር ሊሆን ይችላል የሚል ነበር። በኋላ የሁለተኛው ጨዋታ ከሆላንድ ጋር ያደረጉት ጨዋታ ላይ ከጨዋታው ውጭ ሆነ፣ ሊሰለፍ ይችላል የሚሉ ግምቶች ነበሩ። ተጠባባቂ ወንበር ላይ ነበር፣ ግን አልተጫወተም። ምንም ደቂቃ አልተጫወተም። ሶስተኛው የምድብ ጨዋታ ላይ ከፖላንድ ጋር በተደረገው ጨዋታ ማስኩን አድርጎ መጣና ተጫወተ። እዛው ጨዋታ ላይ በፍጹም ቅጣት ምት ጎል አስቆጠረ። የዚህ የአውሮፓ ዋንጫ ተሳትፎ የፍጹም ቅጣት ምት ጎል ማስቆጠሩ ብቻ ነው። በእርግጥ የኦስትሪያው ጨዋታ ላይ ማክሲሚሊያን ቮበር ራሱ ላይ ላስቆጠረው ጎል ትልቅ ድርሻ ነበረው። ግን ለብዙ ሰዎች አሁን ምናልባት የዓለም ምርጡ ተጫዋች ነው የሚሉ ብዙ ሰዎች አሉ። በእኔ እምነትም የዓለም ምርጡ ተጫዋች ወይም ከምርጦቹ ሁለት ሶስት ተጫዋቾች አንደኛው ነው ብዬ አምናለሁ ኪሊያን ምባፔ። አሁን በዚህ ሰዓትም እግር ኳስ ከሚጫወቱ ተጫዋቾች መካከል ከኔ favorite ኦች መካከል አንደኛው፣ እንደ ሰውም በጣም በሳል ነው። ብዙ misconception አለ ብዬ አስባለሁ። እሱን በተመለከተ አንዳንድ የተጋነኑ ትችቶች ያሉ ይመስለኛል። ግን ደግሞ በፓሪስ ሳን ጀርሜን ያለው ቲያትር ሰዎች እሱን እጅግ ራስ ወዳድ ነው ብለው እንዲያስቡት እንዳደረገ ደግሞ ግልጽ ነው። ይሄ የአውሮፓ ዋንጫ ላይ ይደምቃሉ ተብለው ከተገመቱ ትልልቅ ተጫዋቾች መካከል አንደኛውን ያንን እስካሁን ድረስ ማሳየት አልቻለም። ለዚህ ነው ቅድም ሜዳ ውስጥ እስካሁን ድረስ ባሳያቸው performance ኦች ብዙ የመነጋገሪያ ርዕስ ከመሆን ይልቅ ከሜዳው ውጪ of course አስተያየት መስጠቱ ትክክል ይመስለኛል። እንዲህ አይነት ተጫዋቾች ፖለቲካዊ አቋም ማንጸባረቃቸው መጠላት የለበትም ነው የኔ አስተያየት። ኡናይ ሲሞን እግር ኳስ ተጫዋቾች እግር ኳስ ተጫዋቾች ናቸው፣ ስለዚህ ፖለቲካዊ አስተያየት መስጠት የለባቸውም አይነት አቋም አንጸባርቆ ከባስክ የመጣ ሰው ነው። ባስክ ለረጅም ጊዜ ጠንካራ የፖለቲካ sentiment ያለበት አካባቢ ነው። ግን ተጫዋቾች እንደዛ አይነት አቋም ማንጸባረቅ የለባቸውም የሚል እምነት አለው። በእኔ እምነት ኳስ ተጫዋቾችም ዜጎች ናቸው። ዜጎች political opinion ሊኖራቸው ይችላል። ስለዚህ እግር ኳስ ተጫዋቾች ስለሆኑ ብቻ ፖለቲካ አስተያየት መስጠት አይገባቸው ማለት ስሜት የሚሰጥ ነገር አይመስለኝም። ዞሮ ዞሮ ግን ለእኔ እንደ ተጫዋች ማስኩ አንድ ምክንያት ቢሆንም፣ እሱም በተደጋጋሚ ይህንን አስተያየት ቢሰጥም፣ የአፍንጫው መሰበር ብቻ ደካማ የአውሮፓ ዋንጫ እየተጫወተ ያሳለፈ መሆኑ ሊያብራራው የሚችል አይመስለኝም። ሌሎች ተጫዋቾች እንዲህ ያለ ነገር ገጥሟቸው ያውቃል። እንዲያውም አንዳንዶቹ ማስክን እንደ ገድ ምልክት የሚቆጥሩ፣ ከተጎዱ በኋላ ማስክ እንዲያደርጉ የሚያስገድድ ጉዳት ከገጠማቸው በኋላ፣ የፊት አጥንት መሰንጠቅ ሊሆን ይችላል፣ የአፍንጫ ስብራት ሊሆን ይችላል፣ ወይ ሌሎች የጭንቅላት ጉዳቶች ሲገጥሟቸው ማስክ አድርገው እንደ ቪክቶር ኦሲምሄን አይነቶቹ ተጫዋቾች ከዛ በኋላ እንዲያውም በዛ ሰሞን በለስ ስለቀናቸው፣ ጎል ማስቆጠር ስለሆነላቸው በዚያው ማስክ አድርገው መጫወታቸውን የሚቀጥሉ ተጫዋቾች አሉ። እንደ ጥሩ የእድል ምልክት ካገገሙም በኋላ ጭምር ያንን የሚያደርጉ ተጫዋቾች አሉ። በእርግጥ በቀደም ከአንደኛው ጨዋታ በፊት ማስክ አድርጎ መጫወትን በተመለከተ ሲጠየቅ absolute horror ነው አለ። በጣም አይመችም። በተለይ ደግሞ የመጀመሪያ ከፖላንድ ጋር ያደረገው ማስክ አልተመቸውም። ስለዚህ ለሱ ትጥቅ የሚያቀርበው ኩባንያ፣ ትጥቅ አቅራቢው ድርጅት ናይኪ ሌላ ማስክ አዘጋጀለት እና ከዛ በኋላ የሚያደርገው ማስክ የመጀመሪያው ጨዋታ ላይ ካደረገው የተለየ ነው። የበለጠ ወንፊት ያለው፣ አየር እንዲገባ የሚያደርግ ነው። ምክንያቱም ያልበኛል ነው የሚለው እሱ። ላቡን መጥረግ አይችልም። ቀጥታ ላቡ አይን ውስጥ ነው የሚገባው። ስለዚህ ይጋርደዋል፣ በደንብ አይታየውም። አሁን እሱን ምን ያህል አስቸጋሪ እንደሆነ ይህንን ማስክ አድርጎ መጫወትን በተመለከተ ራሱ ተጫዋቹ ብቻ ሳይሆን ደግሞ የቡድን ጓደኛው፣ የፓሪስ ሳን ዠርማም ጓደኛው፣ የአካባቢው ልጅ፣ የቦንዲው ልጅ ራንዳል ኮሎ ሙዋኒ ተጠይቆ ነበር። እንዲያው ልሞክረው ብዬ አድርጌው ነበር አለ። አይታይም አለ፣ ጭራሽ ምንም የሚታይ ነገር የለውም የሚል አስተያየት ሰጥቶ እይታውን በጣም affect ያደርገዋል። ልታሳንሸው አትችይም። ተጽዕኖ በቃ እየታየኝ አይደለም ካለ፣ በደንብ perform እንዳላደርግ አስቸግሮኛል ካለ እውነቱን አይደለም ልታይ አትችይም። የሆነ ተጽዕኖ ይኖረው ይሆናል። ግን ሙሉን የብቃቱን እንደዚህ መውረድ ግን ያብራረዋል ብዬ አላምንም። ማስክ አድርገው የተጫወተ የመጀመሪያው ተጫዋች አይደለም እምባፔ። ሌሎችም ማስክ አድርገው ከዚህ በፊት ተጫውተው የሚያውቁ ተጫዋቾች አስቸጋሪ እንደሆነ perform ማድረግ ይናገራሉ። አስቸጋሪ አይደለም እያልኩ አይደለም፣ ግን በፓሪስ ሳን ዠርማን የምናያቸው ምልክቶች አሉ። ኪሊያን ኤምባፔን እንደ ተጫዋች የቻምፒየንስ ሊግ ጨዋታዎችን፣ ከዶርትሙንድ ጋር የተደረጉትን ሁለት ጨዋታዎች፣ ከባርሴሎና ጋር የተደረጉትን ሁለት ጨዋታዎች፣ ከባርሳ ጋር በመልሱ ጨዋታ መጨረሻ ላይ ሁለት ጎል አስቆጥሯል። ግን ባርሰሎና already በዛ ሰዓት ወደ ረጅም ደቂቃ በ10 ተጫዋች ተጫውቶ ስለነበር በሁለቱም የባርሴሎና ጨዋታዎች፣ በወሳኝ ሌሎች የክለብ ጨዋታዎችም ላይ እምባፔን ስናየው ስለቆየን እዚህ አውሮፓ ዋንጫ ላይ ያየነው ብቻ አይደለም። እንደ ተጫዋች ያለው transformation ለየት ያለ ነው። መጀመሪያ አካባቢ እምባፔን ስናይ ለምሳሌ የአርጀንቲናን የ high defensive block የሰባበረበት ያ አስደናቂ ፍጥነት፣ ሞናኮ በነበረበት በመጀመሪያዎቹ የፓሪስ ሳን ዠርማን የተጫዋችነት ዓመታቱ ሁሉ እነሱ የሚሉት ይሄ space የሚበላ ተጫዋች፣ space eater ነው የሚሏቸው፣ space የሚውጥ አይነት ተጫዋች ነው። ክፍት ቦታ ሲያገኝ በጣም አስደናቂ ተጫዋች ነው እና space ኦች በማጥቃት የተካነ ነው። ከጥልቅ የሚደረጉ ሩጫዎች ናቸው። በተለይ ጥሩ pass የሚያገኝ ከሆነ፣ ፖግባ የሚያቀብላቸው አይነት pass ኦች ይላል እሱ። እንዲህ አይነት pass ኦች የሚያገኝ ከሆነ ለመቆጣጠር በጣም የሚያስቸግር ነው። እዚህኛው የአውሮፓ ዋንጫ ላይ አንድ በግልጽ የሚታየኝ ልዩነት እኔ ከጉዳቱ በፊትም ከኦስትሪያ ጋር የመጨረሻው ደቂቃ ላይ ነው የተጎዳው። እዛ ያንን 90 ደቂቃ እንኳ ብንወስድ ከአንድ አጋጣሚ በስተቀር space ሲያጠቃ አላየንም። ሊያውም ኦስትሪያ ፕሬስ የሚያደርግ፣ የተከላካይ መስመሩን ወደፊት አስጠግቶ የሚጫወት ቡድን ስለሆነ በተደጋጋሚ ከተከላካይ መስመር ጀርባ የሚሮጥ ተጫዋች ካለ እንዲያውም ኦስትሪያ የተመቸ ቡድን ነው ማለት ነው። ምክንያቱም የራልፍ ራንግኒክ ቡድን አጨዋወት እንደ ብዙዎቹ አነስ ያለ ግምት እንደሚሰጣቸው ቡድኖች በ defense በጣም በ low defensive block የሚጫወት፣ ከኋላው ክፍት ቦታ የማይተው ቡድን አይደለም። ደፋር፣ ወደፊት ተጠግቶ የሚጫወት ቡድን ሲሆን የበለጠ ለእምባፔ አይነቱ ተጫዋች የሚስማማ ነበር። ከአንድ ግብ ጠባቂው ፊት ለፊት ከተገናኘበት አጋጣሚ በስተቀር ግን ከጉዳቱ በፊትም ጉዳቱ ከበድ ያለ ነው። ለዚህ ነው ዴሾ ልክ የአውሮፓ ዋንጫው እንዳለቀ የግድ surgery ያደርጋል ብሏል። የግድ የውድድሩ መሀል ያንን ማድረግ ስለማይችል፣ surgery አሁን ላድርግ ካለ ከውድድሩ ውጪ ስለሚሆን እንደምንም በማስክ እንግዲህ እያደረገ ውድድር ውስጥ ዘልቆ የፈረንሳይ ብሔራዊ ቡድንም ግማሽ ፍጻሜ ምዕራፍ ላይ ደርሷል። እኔ መጀመሪያ የሚታየኝ ነገር አንደኛው እሱ ነው። Space ኦች የሚያጠቃ ተጫዋች መሆኑን ትቷል። ግን ይሄ ደግሞ በብዙ ብዙሀን መገናኛዎች ቀልብ ውስጥ ስለገባ ለምንድን ነው ከ deep የማያጠቃው space ኦች፣ ወደ ክፍት ቦታዎች ለምንድን ነው ሲሮጥ የማናየው? ኳስ ወደ እግሩ ስር ሲመጣ ነው መሮጥ የሚጀምር፣ እየገፋ dribble እያደረገ ለመግባት እንጂ። በፊት ደግሞ መጀመሪያ አካባቢ የአርጀንቲናን ጨዋታ እንደ አንድ እንደ textbook ምሳሌ ያነሳሁት እንጂ በጣም ብዙ ጊዜ በሞናኮም በፓሪስ ሳን ዠርማን የኤምባፔ አንደኛው መሳሪያ በብዙ ክህሎቶች የታደለ ተጫዋች ነው። ከኳስም ጋር ቢሆን አስደናቂ ተጫዋች ነው። ግን ዋናው ጥንካሬው ምናልባት በዚህ ዘመን ካሉ ተጫዋቾች ሁሉ ፈጣኑ ስለሆነ ያንን ፍጥነቱን exploit የሚያደርገው ከጀርባ በመሮጥ ነው። ከተጋጣሚ ቡድን የመከላከል መስመር ጀርባ ደጋግሞ በመሮጥ፣ space ኦች በማጥቃት፣ ክፍት ቦታዎች በማጥቃት የሚታወቅ ተጫዋች ነው። ይህንን እያደረገ ስላልሆነ ነው ሰሞኑን ቢያንስ በሁለት press conference ኦች ላይ ሲጠየቅ አይቻለሁ። ለምንድነው ያንን ማታደርገው? ኳስ ወደ እግርህ ብቻ እንዲመጣ ለምንድን ነው የሚሆነው? ከኳስ ከዛ የሚጠይቀው ወደ space ኳሱን ስጡኝ ሳይሆን ለእኔ ስጡኝ ነው። ኳሱ ለሱ ይሰጠዋል። ከዛ እየገፋ ለመግባት ይሞክራል። Already በሁለት በሶስት ተጫዋቾች mark ይደረጋል። ስለዚህ የእሱ የኤምባፔ ዋናው ጥንካሬውን መጠቀም አይችልም ማለት ነው። እሱንም ዋናው ጥንካሬው ማለት ከጥንካሬዎቹ አንደኛው ልበለው ክፍት ቦታዎች ማጥቃት እና በተደጋጋሚ ተጠይቋል ይህንን በተመለከተ። እና ቢያንስ ሁለት የፈረንሳይ ብሔራዊ ቡድን ጨዋታ ከማድረጉ በፊት በሰጣቸው ጋዜጣዊ መግለጫዎች ላይ ምላሽ ሲሰጥ አይቻለሁ። እሱ የሚለው አብረውኝ የሚጫወቱት ተጫዋቾች አይነት የተለየ ነው። በፊት እንዲህ አይነት ሩጫዎችን ሳደርግ የእኔን ጥንካሬ አስተውሎ ወደ space ኳስ የሚጥል ተጫዋች አለ። እኔ ያኔ space attack አረጋለሁ፣ ከኳሱ ገና እገናኛለሁ። እና አጥቂ ግን አለ እሱ ሁሉንም ሲቹዌሽኖች፣ አብሮት የሚጫወቱትን ተጫዋቾች አይነት፣ የተጫዋቾቹን characteristic መረዳት አለበት። ሁሉም ተጫዋች የተለያየ ነው።
ሰዎች ይህንን አይነት ጥያቄ ያቀርባሉ። ግን እኔ ለፈረንሳይ ብሔራዊ ቡድን መጫወት ስጀምር የዛሬ 6 ዓመት ያሉት ተጫዋቾችና አሁን ያሉት ተጫዋቾች በአይነት የተለያዩ ናቸው ብሎ የአንድ ተጫዋች ስም ጠቀሰ። የፖል ፖግባን ስም ጠቀሰ። ምክንያቱም ፖል ፖግባ ከጀርባህ ከጀርባሽ የሚጫወት ከሆነ አንገትን ማቀርቀር፣ ምልክት መስጠት፣ መሮጥ፣ ኳሱ እንደሚመጣ አውቃለሁ። ፖግባ ያንን ማድረግ ይችላል አለ። Of course የፈረንሳይ ብሔራዊ ቡድን የፖግባ አይነት ተጫዋች የለውም። እሱ እንደሚለው እንዲህ አይነት ሩጫዎች ማድረግ ባደርግ እንኳን ኳሱ አይመጣም። ስለዚህ አብረውኝ ያሉ ተጫዋቾችን የጨዋታ ስልት፣ ያጨዋወት አይነት መከተል አለብኝ። ለዚህ ነው ኳሱን ይዤ ከዛ በኋላ እየገፋሁ ለመግባት የምሞክረው። ፖግባ ሲኖር ግን ያገኘኛል። አሁን ዝም ብለሽ ወስደሽ ዩቲዩብ ላይ የፖግባ pass ኦች ለምባፔ ብለሽ ብትፈልጊ እውነትም የሚገርሙ ከጥልቅ የሚደረጉ ኳሶችን ወደ space ሲጥልለት ታያለሽ። ብዙ ኳሶች አሉ እንዲህ አይነት ኳሶች። ለሱ የአርጀንቲናውን ጨዋታ አነሳው፣ የክሮኤሽያውን ጨዋታ ወይ ሌሎች ጨዋታዎችንም እንዲሁ መጥቀስ ይቻላል። ያለፈው የአውሮፓ ዋንጫ ላይ ግን ደግሞ ያለፈው የዓለም ዋንጫ ላይ ፍጻሜ ሲደርሱ ደግሞ ፖግባ አልነበር። ያለ ፖግባ ግን እንዲህ አይነት ሩጫዎች ያደርግ ነበር። ስለዚህ የፖግባ አለመኖር እንደ አንድ ማብራሪያ መቅረቡ ትክክልም ቢሆን እሱም ሙሉን የዚህን ተጫዋች የጨዋታ ስልት መቀየር ማብራራት አይችልም። በቂ ማብራሪያ አይሆንም፣ ወይም የተሟላ ማብራሪያ አይሆንም። በእኔ በኩል አንድ ቶሎ የተለየብኝ ነገር እሱ ነው። ለምን ወደ space ደጋግሞ ሩጫ ማያደርገው? እና አጋጣሚ ጋዜጠኞችም ሲጠይቁት ሰማሁ እና አሁን ያሉት ተጫዋቾች በ characteristics የተለዩ ናቸው ነው አንደኛው ማብራሪያ። ስለዚህ ችግሩ እኔ አይደለሁም ነው። ችግሩን ያንን ማድረግ ስላቃተኝ ሳይሆን አብሮኝ የተጫወቱ ተጫዋቾች አይነት ነው። ይህንን በተመለከተ ከዚህ በፊት ሌላ ፈጣን ፈረንሳይ ተጫዋች፣ ልክ እንደሱ ፓሪሳዊ ወይም የፓሪስ ከተማ አካባቢ ልጅ፣ የሌዙሊዝ ልጅ ቲየሪ ኦንሪ አንድ አርሰን ቬንገር ሰጥተውኛል ያለው ምክር ነበር። ሁሌም መቼስ በባህሬ ማጉረምረም እወዳለሁ አለ፣ complain ማድረግ እወዳለሁ እና ለምንድን ነው ወደ space ስሮጥ ተጫዋቾቹ pass ማያደርጉልኝ እያልኩ ሁል ጊዜ ቅር ይለኛል። እና አንድ ቀን የቬንገር ቢሮ ገባሁና እንዲህ የሆነልኝ ተጫዋቾች ኳስ እየሰጡኝ አይደለም፣ ሮጣለሁ፣ እነዛን ሩጫዎች አደርጋለሁ፣ ግን ወደ space ኳስ የሚጥል ተጫዋች የለም። በአስተውሎት ቬንገር ከሰማኝ በኋላ ትክክለኛውን ጥያቄ ግን እየጠየክ ነው ወይ? ቤርካምፕ እንዲህ አይነት pass ኦች ሊሰጥልህ ይችላል። ሌላው ተጫዋች ሊያደርግ ይችላል። ይሄንን ሁሉም ተጫዋች ያንን ማድረግ አይችልም። ያንን through ball መስጠት አይችልም። ያንን ማድረግ የሚችል ተጫዋች ያለ ዴኒስ ቤርካምፕ genius ነው። በዚህ ግን አብሮት የሚጫወተው ለምሳሌ ፒሬስ ነው። ፒሬስ ወደ inside ነው መግባት የሚወደው በጨዋታው ስልት። ዩምበርግ አንድ ሁለት እየተጫወተ ነው መግባት የሚወደው። ስለዚህ ለኳስ ለያዘው ተጫዋች የሚመች ሩጫ ነው ማድረግ ያለብህ ወይም እንቅስቃሴ ነው ማድረግ ያለብህ። ቤርካምፕ ኳስ ሲይዝና ፒሬስ ኳስ ሲይዝ ተመሳሳይ ሩጫ ልታደርግ አትችልም። ምክንያቱም የእነዚህ ተጫዋቾች characteristic የተለያየ ነው። ስለዚህ አብረው የሚጫወቱ ተጫዋቾችን profile ማወቅ አለብህ። ስለዚህ በአንድ በኩል ኦሬሊዮን ሹዋሜኒ፣ አድሪያን ራቢዮ፣ ኤንጎሎ ካንቴ ፖግባ ማድረግ የሚችለውን ማድረግ ስለማይችሉ ለእነሱ characteristic የሚሆን movement ማድረግ አለበት ማለት። ስለዚህ በዚህ አንጻር ካየነው ከሚጫወቱት ተጫዋቾች ጋር adapt ማድረግ አለበት። እሱም ያለው እንደዛ ነው። አጥቂዎችን adapt ማድረግ አለብኝ ነው። የሆነ ያህል ይሄም አንድ ጥሩ ማብራሪያ ሊሆን ይችላል። ግን በፓሪስስ? በፓሪስ ሳን ዠርማን ነው ተመሳሳይ ድክመት የሚያሳየው። በፈረንሳይ ብሔራዊ ቡድን ብቻ ቢሆን አንድ ነገር ነው። በፓሪስ ሳን ዠርማን ቁጥሮቹ አስደናቂ ናቸው። 44 ጎሎች አስቆጥሯል። በፓሪስ ሳን ዠርማን በአንድ season 44 ጎል አስቆጥሮ አያውቅም። 11 assist ኦች ነበሩ። ስለዚህ 55 የጎል ተሳትፎ ነበሩ። ይሄ የሜሲ፣ የሮናልዶ የ peak ብቃታቸው ላይ በነበሩ ጊዜ ያስመዘገቡት የነበረው ቁጥር ነው። በእርግጥ እነሱ ስፔን ውስጥ ይጫወቱ በነበረበት ጊዜ ስለነበር የሚያስመዘግቡት። ፓሪስ ሳን ዠርማን ደግሞ በሊጋ ከሌሎቹ ቡድኖች ሁሉ በፋይናንስም፣ በተጫዋቾች ጥራትም፣ በአሰልጣኞች quality ም የተሻለ ስለሆነ በአውድ መወሰድ አለበት። ፈረንሳይ ውስጥ የምታስቆጥሪው ጎል ምንዛሪው ምን ያህል ነው የሚለው በእርግጥ መታየት አለበት። ግን ዞሮ ዞሮ በክለብ የተጫዋችነት ታሪኩ በዛው በፓሪስ ከየትኛውም season በላይ ብዙ ጎል ያስቆጠረበት፣ ለአምስተኛ ተከታታይ ጊዜ የሊገ ከፍተኛ ጎል አስቆጣሪ ሆኖ ያጠናቀቀበት፣ ለተከታታይ ዓመታት የሊጋ ኮከብ ተጫዋች ተብሎ የተመረጠበት ነው። ዝም ብለሽ ካየሽው በግርድፉ መጥፎ የውድድር ዘመን አይደለም። ግን አጨዋወቱን ስለሆነ የምናነሳው አንድ የምታስተውዪው ነገር የድሮ አይነት explosiveness ወይም ፈጣንነት አታይም።
ወይም ያንን ሩጫ ደጋግሞ ሲያደርገው አታይም። አንድ የተናገረው ነገር እሱ በተለይ ይህንን የአውሮፓ ዋንጫን በተመለከተና season ኑንም በተመለከተ፣ አይ ግን በፒኤስጂም እንደ ድሮ space ስታጠቃ አላይህም አሉ አንድ ጋዜጠኛ። አዎ፣ የእሱ ምክንያት ግን ያለፈው ክረምት ነው። ያለፈው ክረምት የፓሪስ ሳን ዠርማን የቅድመ ውድድር ዘመን ዝግጅት አካል አልነበር ወይም ወደ ሩቅ ምስራቅ ሄደው በጃፓን፣ በደቡብ ኮሪያ የወዳጅነት የዝግጅት ጨዋታዎችን ሲያደርግ ከነበረው የፒኤስጂ የቅድመ ውድድር ዘመን የ summer የ pre-season camp ውስጥ አልነበረም። እለቃለሁ የሚል አቋም ይዞ ወይ አዲስ ኮንትራት አልፈርምምም አልሸጥምም የሚል አቋም ይዞ ስለነበር ናሰር አልኼላይፊ ልክ እንደ ነገ የፒኤስጂ ቡድን ወደ ሩቅ ምስራቅ በረራውን ከማድረጉ በፊት አንተ ወደዛ የሚጓዘው አውሮፕላን ውስጥ አትሳፈርም ብለው ፓሪስ ሳን ዠርማን ገዢ ከተገኘ፣ ወሳጅ ከተገኘ ከክለቡ ሊያሰናበታቸው ከወሰናቸው ተጫዋቾች ጋር በአዲሱ የፒኤስጂ ልምምድ ማዕከል በፑዋዚ ሲለማመድ ከረመ። ከዋናው ቡድን ጋር ለአንድ season የሚያስኬድ የቅድመ ውድድር ዘመን ዝግጅት አላደረግኩም። የኔ አይነት ተጫዋች ደግሞ pace ላይ፣ ፍጥነት ላይ፣ explosiveness ላይ የተመሰረተ ተጫዋች ደግሞ የተዋጣለት የቅድመ ውድድር ዘመን ዝግጅት ማድረግ አለበት። አሁን በክለብ season ም የቸገረኝ፣ በፈረንሳይ ብሔራዊ ቡድንም ያንን ለመድገም ያቃተኝ ደካማ የቅድመ ውድድር ዘመን ዝግጅት ስላደረግኩ ነው። እሱ በጣም አስፈላጊ ነበር። የውድድር ዘመኑን በሙሉ በ100% fitness ኤ ላይ እና በፍጥነቴ የመጨረሻው የፍጥነት ወሰን ላይ አልተጫወትኩም። አሁን በጎ ነገር የሚቀጥለው የውድድር ዘመን ላይ ከሪያል ማድሪድ ጋር ከቡድኑ ጋር ልምምድ የማደርግበት እድል ስለማገኝ ያንን ሳደርግ ታዩ ይሆናል ደግሞ የሚል ሌላ አስተያየት ደግሞ ሰጠ። አሁን በ25 ዓመታቸው ተጫዋቾች explosiveness ኣቸውን አያጡ። 25 ዓመቱ ነው። በዚህ ዓመት ነው 25 ዓመት የሆኑ፣ ወጣት ነው፣ ገና በጣም ወጣት ነው። አሁን 30ን አልፎ ቢሆን ኖሮ ከ30 ዓመት በኋላ እግር ኳስ ተጫዋቾች ወይም አትሌቶች የሚያጧቸው athletic quality ዎች አሉ። ፍጥነትን፣ መስፈንጠርን፣ explosive መዝለልን፣ እንደዚህ የመሳሰሉ ነገሮች ተጫዋቾች ላይ ነው ያለ። ክርስቲያኖ ላይ እናይ ነበር ለምሳሌ። ለዚህ ነው ክርስቲያኖ የቀደመው ዘመን የክንፍ ተጫዋቾች explosiveness ሲጠፋ የበለጠ ሰውነቱን muscle ኡን ቀንሶ lean ሆኖ ቀጭን ሆኖ የበለጠ የሳጥን ተጫዋች መሆን የጀመረው። ሌላ አይነት ተጫዋች ነው የሆነው እኮ። መጀመሪያ አካባቢ የነበረው powerful የክንፍ ተጫዋች፣ አብዶኛ የክንፍ ተጫዋች ነው የነበረው። 30 ዓመቱን ከተሻገረ በኋላ ግን ያው ሰዎች biological ነገር ይገጥማል፣ ፍጥነታቸው ይቀንሳል። እምባፔን እንደዛ ማለት አንችልም። አንዳንዶቹ ደግሞ በተደጋጋሚ የጡንቻ ጉዳት ምክንያት ይህንን የሚያጡ ተጫዋቾች አሉ። ለምሳሌ ማይክል ኦውን በ20 ዓመቱና በ25 ዓመቱ በጣም የተለያየ ተጫዋች ነው። ለምን? ሰው በ25 ዓመቱ ፍጥነቱን ስለሚቀንስ አይደለም። ግን እነዛ ተደጋጋሚ የጡንቻ ጉዳቶች ፍጥነቱን በተደጋጋሚ የ muscle ጉዳት ሲደጋገም አንዱ ችግር እሱ explosiveness የሚባለው ነገር ይጠፋል ማለት ነው። ድሮ ምባፔ በተደጋጋሚ ያሳይ የነበረው ነገር ይጠፋ ነበር ማለት ነው። አሁን እሱ ደግሞ በተደጋጋሚ የጡንቻ ጉዳቶች የሚታወቅ ተጫዋች አይደለም ምባፔ። እንዲያውም ከጉዳት ነጻ የሆነ የእግር ኳስ ሕይወት ያለው ተጫዋች ነው። ስለዚህ ጉዳት ምክንያት አይሆንም፣ እድሜ ምክንያት አይሆንም። ግን አንድ የምናየው ነገር እንደ ድሮ ቀጭን አይደለም። ድሮ ለምሳሌ ያለፈው መጀመሪያ የዓለም ዋንጫ ላይ ስናየው 2018 የዓለም ዋንጫ ላይ፣ ከዛ በኋላም በክለብ እግር ኳስ ቀጭን ነበር፣ ቀለል ያለ ክብደት ነው የነበረው። አሁን እንደሆነው አይደለም። እና ሲድኒ ጎቡ ስለዚህ ማብራሪያ ሰጥቶ ነበር። የቀድሞ የሊዮን ተጫዋች ነው። ለፈረንሳይ ብሔራዊ ቡድንም ተጫውቷል። የ2006 የፈረንሳይ ብሔራዊ ቡድን አባል ነው የነበረው እና ለምንድነው acceleration ኑ የቀነሰው? እነዛ የተጋጣሚ ቡድን ተከላካዮች ጀርባቸውን ቶሎ ቶሎ እየተገላመጡ እንዲጫወቱ ያስገደዳቸውን space የሚያጠጋበትን acceleration፣ ያንን ፍጥነት ለምን አጣው ተብሎ ተጠይቆ ነበር። እንደ 17 ዓመቱ ሊጫወት አይችልም አለ። ያንን 2018 የሩሲያ የዓለም ዋንጫ ላይ ያያችሁትን ኤምባፔን ከዚህ በኋላ ደግመን እናያለን ብላችሁ ተስፋ እንዳታደርጉ አለ። ምክንያቱም 17 ዓመት ላይ አንድ ተጫዋች የ muscle እድገቱ፣ የጡንቻ እድገቱ አያልቅም፣ biological እድገቱ አያልቅም። ስለማያልቅ ያኔ የበለጠ light ነበር አለ፣ ቀላል ነበር ለመሮጥ፣ ለሱ ወደ ክፍት ቦታዎች ለመሮጥ ትልቅ muscle አልነበረው። ምክንያቱም ያኔ ገና አንድ የ17 ዓመት ሰው የ muscle formation ኑን ስለማይጨርስ፣ ስለዚህ ቀላል ነበር በፍጥነት ወደዛ ቦታ ላይ ለመምጣት። አሁን ግን ጡንቻዎች ይጨምራል እና እንደዛ አይነት ተክለ ሰውነት አይደለም አሁን ያለው።
ይላል። አሁንም መሮጥ ይችላል አለ እንደ 17 ዓመቱ። ልዩነቱ ግን repetition ኑ ነው፣ መደጋገም ግን አይችልም። አሁን ያን የሚለየው በእያንዳንዱ አጋጣሚ ወደ ክፍት ቦታ ለመሮጥ የተዘጋጀ ተጫዋች ነው። ከዛ ፍጥነቱን አጣ እንዴ ብለሽ ደግሞ ስትገምች አንድ የሚገርም ሩጫ ያደርጋል። ኦ፣ ፍጥነቱን አላጣው። So ልዩነቱ ምንድነው? እዚህ ጋር መደጋገም አይችልም ማለት ነው። Repetition ጎቩ የሚለው እሱ ነው። አንድ ተጫዋች ገና በ17 ዓመቱ ክብደቱ light ስለሆነ፣ ቀለል ያለ ስለሆነ እነዛን ሩጫዎች በመደጋገም በ repetition ማድረግ ይችላል። Stiff እየሆነ ሲመጣ ወይም ሰውነቱ እየጨመረ ሲመጣ፣ ጡንቻው እየዳበረ ሲመጣ ግን መሮጥ ይችላል፣ ግን አልፎ አልፎ ነው ያንን ማድረግ የሚችለው፣ በመደጋገም ማድረግ አይችልም። ይሄ ደግሞ ከአንድ ተጫዋች አካላዊ እድገት ጋር የሚመጣ ነው ማለት ነው። የበለጠ ጡንቻ ከመጨመር ጋር የሚመጣ ነው ማለት ነው። ከዛ ሌላ የሚያነሳው ነገር ግን movement ኡም አንድ አይደለም ማለት። ለምሳሌ በ straight line ቀጥ ብሎ መሮጥ ይችላል፣ ግን ወደ ቀኝ ወደ ግራ እያለ በጣም በቅልጥፍና በ agility ግን መሮጥ አይችልም። አሁን ጎቩ እንደ ምባፔ አስደናቂ ፍጥነት የነበረውም ተጫዋች ባይሆን ግን ፈጣን ተጫዋች ነው። ሊዮን የፈረንሳይን እግር ኳስ dominate ባደረገ ጊዜ የዚያ ቡድን አባል የነበረው ተጫዋች ማለት ነው ሲድኒ ጎቩ፣ የዣክ ሳንቲኒ፣ የጄራርድ ሁሊዬ፣ የፖል ለጉዌን ቡድን ውስጥ ተጫውቶ ያሳለፈ ተጫዋች ነው። በ2000ዎቹ መጀመሪያ እስከ 2000ዎቹ አጋማሽ ድረስ ሊዮን ሰባት ጊዜ በተከታታይ የሊግን ሲያሸንፍ የዚያ ቡድን አባል የነበረ ነው። ስለዚህ የሚናገረውን ያውቃል በዛ ሁኔታ ውስጥ ስለነበር፣ እንደ እምባፔ አይነት ፈጣን ተጫዋች ስለሆነ። አሁን ድንገት ጎል የማስቆጠር አቅሙን ያጣ ተጫዋች ስለሆነ አይደለም ይሄንን ምለው። ቅድም እንዳልኩት 55 የጎል ተሳትፎ ነበረው በተጠናቀቀው የውድድር ዘመን በ club football ብቻ። ግን ደግሞ አንዳንድ ሰዎች ሌላ አስተያየት ደግሞ ሲሰጡ ደግሞ አያለሁ። ሌላ አይነት ተጫዋች ለመሆን እየሞከረ ነው። አንድ ታስታውሽ እንደሆነ በፓሪስ ሳን ዠርማን የነበረው ቅሬታ የበለጠ ኃላፊነት ያስፈልገኛል የሚል ነው። ገና በ20 ዓመቱ፣ በ19 ዓመቱ responsibility እፈልጋለሁ። ይሄ ማለት የቡድኑ ፈጣሪ መሆን እፈልጋለሁ፣ organizer መሆን እፈልጋለሁ ማለት ነው። ወደ space ብቻ የሚሮጥ ተጫዋች መሆን አልፈልግም። ያለኝ ክህሎት ከዛ በላይ ሊያጫውተኝ የሚችል አይነት ነው። ስለዚህ ፓሪስ ሳን ዠርማን እንዲህ አይነት ኃላፊነት ሊሰጠኝ ይገባል ይል ነበር። ስለዚህ መጀመሪያ አካባቢ ልጅም ስለሆነ ሊሆን ይችላል፣ ገና እየጀመረ ስለሆነም ሊሆን ይችላል። አሰልጣኞች ወደ space እንድትሮጥ ፈልጋለሁ የሚል ኃላፊነት ከሰጡት ያንን ያለምንም ቅሬታ ይቀበላል። ምክንያቱም ያኔ ገና ጀማሪ ነው፣ low profile ተጫዋች ነው፣ ተስፋ ያለው ግን ገና superstar ያልሆነ ተጫዋች ነው። ስለዚህ ዴሾ ወይም ሊዮናርዶ ጃርዲም ወይም መጀመሪያ አካባቢ በፔዤ ያሰለጠኑት ኡናይ ኤመሪ፣ ቶማስ ቱኸል እንደዛ አድርግልን ሲሉት ያለ መለገም ያደርግ ነበር። አሁን superstar ነው። ከዓለም ምርጥ ተጫዋቾች መካከል አንደኛው፣ የዓለም ዋንጫ ከፍተኛ ጎል አስቆጣሪ የሆነ፣ የዓለም ዋንጫ ያሸነፈ፣ ብዙ የቡድንና የግል ክብሮችን ያሳካ ተጫዋች ስለሆነ አሁን በአእምሮም በኩል የበለጠ ኃላፊነት የመውሰድ፣ የበለጠ organizer የመሆን ፍላጎት አለው። አንዳንዱ ከአእምሮ ጋርም የሚገናኝ ነው ማለት ነው። የተለያዩ ምክንያቶች ናቸው የሚጠቀሱት። ስለዚህ እንደ ተጫዋች ተለውጧል፣ ግን ምናልባት reinvented መሆን ስለፈለገ ሊሆን ይችላል። አሁን እሱ የሚጠቀሰው ሌላ የሚሰጠው አስተያየት በቀደም አሁን ከቤልጅየም ጋር ከመጫወታቸው በፊት ሁሉም ተጫዋች ይለወጣል አለ። እኔ አሁን እንደ 18 ዓመት እድሜ ላይ እንደነበርኩት ተጫዋች አይደለሁም። ሁሉም ተጫዋች evolve ያደርጋል። ለሙሉ የውድድር ዘመን እንዲሆን አድርጌ ሰውነቴን ማዘጋጀት አለብኝ አለ። ለምሳሌ በእያንዳንዱ አጋጣሚ እያንዳንዱን pass ለማግኘት space ምበላ ከሆነ አለ፣ እንደዛ ማደርግ ከሆነ season ኑን በሙሉ 10 ወር መጫወት አልችልም ማለት ነው። ይደክመኛል ማለት ነው። ስለዚህ ብልህ መሆን አለብኝ። እድሜ እየጨመረ ሲመጣ አንድ ተጫዋች የሚገነዘበው ነገር አንዳንዴ ሁሌ space ኡም ስለሌለ ነው። ሌላ ጊዜ ግን ለአንድ የውድድር ዘመን የሚያበቃ economical የሆነ የአጨዋወት ስልት መከተል አለብኝ። ሁሉንም ተጫዋች ብታዩ እንደዛ፣ ማንም ተጫዋች በ25 ዓመቱና በ18 ዓመቱ ተመሳሳይ ሊሆን አይችልም ማለት evolve ያደርጋል ሁሉም ተጫዋች። ስለዚህ አንድም የእኔ የ evolution ውጤት ነው። እንግዲህ አሁን ስንት ምክንያት አነሳን? ብዙ አይነት ምክንያቶች ናቸው የሚጠቀሱት። ግን በግልጽ ምባፔን መጀመሪያ ስናይ ከነበረው አንዱ የሚለየው ነገር እሱ ነው። አሁን ይሄ አውሮፓ ዋንጫ ሲያበቃ የፈረንሳይ ብሔራዊ ቡድን ሆኖለት የነገውን የስፔንን ጨዋታ አሸንፎ እስከ ፍጻሜ ድረስ ከተጓዘ፣ የነገውን እና የፍጻሜውን ጨዋታ ከተጫወተ ወደ 60 ጨዋታ ይሆናል ማለት ነው። ሊያውም የረባ የቅድመ ውድድር ዘመን ዝግጅት ሳያደርግ ወደ 60 ጨዋታ ገደማ ይሆናል። ስለዚህ አንድ ተጫዋች እሱ እንደሚለው 60 ጨዋታ መጫወት የሚፈልግ ከሆነ ልክ በ18 ዓመት እንዳለ የዋህነት ሊኖረው አይገባም። የ18 ዓመት ተጫዋች ነው፣ ገና በትልቅ ደረጃ ህልሙ ነው፣ መጫወት የሚፈልግበት ስፍራ ላይ፣ ሲያልመው የነበረው ቦታ ላይ ደረሰ። ለሌ ብለ መጫወት፣ ለፒኤስጂ ለሚያክል ትልቅ ክለብ መጫወት። ግን እየበሰለ ሲመጣ ግን የበለጠ ሰውነቴን በጥንቃቄ፣ አሁን አንድ በሜሲም በክርስቲያኖም ላይ የምናየው ነገር እሱ ከሆነ እድሜያቸው በኋላ በ design sprint ኣቸውን ቀንሰዋል። የሚያካልሉትን የሜዳ ክፍል ቀንሰዋል። ፕሬስ ማድረጋቸውን ትተዋል። Track back ማድረጋቸውን ትተዋል። ያለ ምክንያት አይደለም እኮ በ35፣ በ36፣ በ39 ዓመታቸው አሁንም ድረስ የየብሔራዊ ቡድኖቻቸው የመጀመሪያ ተሰላፊዎች ሆነው የቆዩት ያለ ምክንያት አይደለም። በአንድ በኩል የእግር ኳስ ሕይወታቸውን እድሜ ለማርዘም ሲባል የቀነሷቸው ነገሮች አሉ። አጨዋወታቸው ውስጥ የድሮ አይነት ካደረጉ 34 ዓመታቸው ላይ ይጨርሳሉ። ስለዚህ ያንን ለማድረግ ከሆነ ጊዜ ጀምሮ ያን የ training style ኣቸውን፣ የአመጋገብ፣ የእረፍት አወሳሰድ፣ የእንቅልፍ pattern ኣቸውን፣ እሱን ብቻ አይደለም ያሻሻሉት፣ አጨዋወታቸውም ውስጥ የበለጠ walk የሚያደርጉ ተጫዋቾች ሆነው አየናቸው። ለአመታት ሜሲ፣ ሮናልዶ ማድሪድ ውስጥ እና ባርሰሎና ውስጥ በነበሩበት ጊዜ ከ2015-16 በኋላ በአምስቱ ግዙፍ የአውሮፓ ሊጎች በየጨዋታ አነስተኛ ኪሎ ሜትር የሚያካልሉ አጥቂዎችን ብታይ ከስር ሁለቱ አሉ። በጣም ትንሽ ኪሎ ሜትር ነው cover የሚያደርጉት። በቀደም ሳነሳ ነበር። በእነሱ ዙሪያ የተዋሃደ ቡድን መስራት አንዳንዴ አስቸጋሪ ነው። ምክንያቱም አንድ ተጫዋች ከኳስ ውጭ ብዙ አገልግሎት አይሰጡም። አንድ ክራይፍ፣ አንድ famous አገላለጽ አላቸው ብዙ ጊዜ የምጠቀማት፣ ዮሃን ክራይፍ ምን ይላል? የላቀው ተጫዋች ከ90 ደቂቃ ውስጥ 3 ወይ 4 ደቂቃ ነው ኳስ የሚነካው። ሊያውም ብዙ ኳስ ይነካል የሚባል ተጫዋች። ሰከንዶች እየያዝሽ አሁን 10 ሰከንድ፣ ቀጥሎ 15 ሰከንድ፣ ቀጥሎ 5 ሰከንድ እያደረግሽ ብትቆጥሪ አንድ ብዙ ኳስ ይነካል፣ ከፍተኛ የ touch volume አለው የሚባል ተጫዋች ከ3 ከ4 ደቂቃ በላይ አይነካም ኳስ። የቀረውን 86 ደቂቃ ያለ ኳስ ነው የሚያሳልፈው ማለት ነው። ስለዚህ እንዲያውም አንድ ተጫዋች ከኳስ ጋር ካለው ልህቀት ይልቅ ከኳስ ውጭ የሚያደርገው በጣም ወሳኝ ነው። ምክንያቱም 90% የሚሆነውን ጊዜውን የሚያሳልፈው ያለ ኳስ ነው። ስለዚህ እነዚህ ያለ ኳስ ረጅም ጊዜ የሚያሳልፉ ተጫዋቾች የእግር ኳስ ሕይወታቸውን ለማርዘም፣ ረጅም ለማድረግ ሲባል ብዙ movement ኦችን፣ ብዙ sprint ኦችን ቀንሰዋል። ሰርቶላቸዋል። እነሱ መጨረሻ ላይ ለቡድኖቹ ጠቀመ ወይ ነው ክርክሩ፣ የኔ ክርክር። ለእነሱ በግል ሰርቶላቸዋል። Of course ጎሎች እስካሁን ድረስ እያስቆጠሩ ነው። እስካሁን ድረስ ለፖርቱጋልና ለአርጀንቲና ብሔራዊ ቡድን እየተጫወቱ ነው። እምባፔ የእነሱን መንገድ ገና ከሆኑ መከተል የጀመረ ይመስላል። እሱ ራሱ በግልጽ ተናግሯል። ይሄንን አንድ season ሙሉ መጫወት አልችልም እንደ ድሮ ተደጋጋሚ sprint እያደረግኩ። አንድ የአጭር ርቀት አሰልጣኝ ይህንን እምባፔን በተመለከተ ከዚህ በፊት አስተያየት እንደዚህ አንድ ነገር ስናነሳ አንስቼው ነበር። እሱ የሚለው የእምባፔ ትልቁ ችሎታ ተደጋጋሚ sprint ኦች ማድረግ ነው። በጣም ደጋግሞ የ30 የ40 ሜትር የ high speed ሩጫዎችን ያደርጋል። ስለዚህ በየመሀል እነዛን ሩጫዎች ካልቀነሰና በየሩጫዎቹ interval recover ካላደረገ በስተቀር፣ እንደዚህ አይነት ሩጫ ካደረገ በኋላ ኳሱ ሲበላሽ እንደገና ፕሬስ ላደርግ የሚል ከሆነ በቃ burnout ይገጥመዋል፣ ቶሎ ነው የሚያቆመው አለ። ምናልባት እንዲህ አይነት specialist ኦችም እያማከሩት ሊሆን ይችላል ምባፔ። እና የድሮዎቹ የጨዋታ ጥንካሬዎቹ የሉ እና አንድ የፍጹም ቅጣት ምት ጎል ያስቆጠረው፣ አልፎ አልፎ ሲሮጥ አንዳንድ ምልክቶች ሲያሳያት፣ የፖርቱጋሉ ጨዋታ ላይ ሌላ በጣም ደካማ ብቃት ያሳየበት ሆነ። ስለዚህ እኔ ማስኩ ብቻውን ሁሉንም ማብራሪያ ይሰጣል ብዬ አልገምትም። ያው የክርስቲያኖ ሮናልዶ የመጨረሻ ጨዋታ ስለነበር እና ሌላ እንደገና አነጋጋሪ ሆኖ አብቅቷል በክርስቲያኖ ወገን፣ ሮቤርቶ ማርቲኔዝን በተመለከተም እንደዚሁ። ግን ከክርስቲያኖ በላይ እኔ ክርስቲያኖን justify እናደርጋለን፣ እድሜ 39 ነው እንደዚህ እንላለን። ስለዚህ ምንም ጎል ሳያስቆጥር ቢወጣ እንኳን ምባፔ 25 ዓመቱ ነው። አሁን የእሱ ጊዜ እንዲሆን የምትጠብቂው እኮ አሁን ለባሎንዶር claim ማድረግ ያለበት ጊዜ ነው። ግን ለምን ያንን ቶ የሚለው በእኔ በኩል በጣም ትኩረት የሚስብ ነገር ነው። አንዳንድ የሚጠቀሱ ነገሮች አሉ። የአውሮፓ ዋንጫው ከመጀመሩ በፊት የፈረንሳይ ብሔራዊ ቡድን አንዳንድ ጨዋታዎች አድርጎ ነበር። ከሉክዘምበርግ ጋርና ከካናዳ ጋር፣ ከሉክዘምበርግ ጋር ተጫውቷል። ከካናዳ ጋር ግን በጀርባ ጉዳት ምክንያት አልተጫወተም። አንዳንድ የሚጠቅሱት ምክንያት የ fitness፣ ወደዚህ ውድድር ሲመጣ ለአንድ ትልቅ ውድድር እንደመጣ ተጫዋች በተሟላ fitness ላይ ሆኖ አይደለም የመጣው። ደግሞ እንደምታውቂው ልክ በፓሪስ ሳን ጀርሜን አዲስ ኮንትራት እንደማይፈርም ከተናገረ በኋላ፣ አዲስ ኮንትራት አልፈርምም ካለ በኋላ ወዲያው ሉዊስ ኤንሪኬ ከቻምፒየንስ ሊግ ጨዋታዎች በስተቀር በሌሎቹ ጨዋታዎች ብዙ አላሰለፈው። ወይ 20 ደቂቃ 15 ደቂቃ ቀይሮ ያስገባዋል፣ 15 ደቂቃ ብቻ እንዲጫወት፣ ወይ ጨዋታ አያስጀምረውም ጭራሽ።
ወይ አንድ ሰዓት ከተጫወተ በኋላ ተቀይሮ 90 ደቂቃ መጨረስ የለመደ ተጫዋች፣ እያንዳንዷን 95 ደቂቃ፣ 98 ደቂቃ መጫወት የለመደን ተጫዋች 15 ደቂቃ ያጫውተዋል፣ ከነዛ ጥቂት በጣት ከሚቆጠሩ የቻምፒየንስ ሊግ ጨዋታዎች በስተቀር። ስለዚህ አንዳንዱ መላምት ደግሞ የሁለተኛው የውድድር ዘመን አጋማሽ ላይ ለ preparation የሚሆን፣ ለትልቅ ውድድር የሚሆን ወጥ የሆነ frequent የሆነ የጨዋታ pattern ውስጥ አልነበረም። ያኔ ሉዊስ ኤንሪኬ እሱን ብቻ አልነበረም የሚነካው፣ ግን እሱን በተመለከተ ፓሪስ ሳን ዠርማን ሌላ ፖሊሲ መከተል ጀምሮ ነበር። ወደ አውሮፓ ዋንጫው ሲመጣ በእንደዚህ አይነት የ season የመጨረሻ 3-4 ወራት እንዲህ አይነት ጊዜ ካሳለፈ፣ አሁን የስነ ልቦና baggage ኡን ትተን ማለት ነው፣ ያኔ የነበረውን በፓሪስ ሳን ዠርማን የነበረውን ስነ ልቦናዊ ሁኔታ ትተን አካላዊን ብቻ እንኳን ጉዳይ ብንመለከት አንዱ ፈተና የነበረው እሱ ነው። የመጨረሻዎቹ ወራት ላይ የ infrequent የሆነ የተቆራረጠ የጨዋታ ጊዜ ነበር ያገኝ ነበር በሊገ በተደረጉ ጨዋታዎች። እና እዚህ ላይ ዩኤፋ አንድ data ይሰጣል። ከሱ በእድሜ የሚበልጡ ተጫዋቾች ክርስቲያኖ በየጨዋታው እስከ መጨረሻው ጨዋታ ድረስ፣ የመጨረሻ ጨዋታውን data እርግጠኛ አይደለሁም፣ 2 ሰዓት ነው የተጫወቱት። ያው ሁለቱንም ሰዓት ተጫውቷል። 9.4፣ 9.1 ኪሎ ሜትር ነው በየጨዋታው cover ያደረገ የነበረው። ሀሪ ኬን 10.55፣ አልቫሮ ሞራታ 10.52፣ ካይ ሃቨርትዝ ከሁሉም በላይ ብዙ ኪሎ ሜትር የሚሮጠው ተጫዋች እሱ ነው፣ ከአጥቂዎች ማለት ነው፣ 10.91፣ እምባፔ 8.5 ነው። የእምባፔ ከክርስቲያኖ ጭምር ያነሰ ነው በጨዋታ cover የሚያደርገው የኪሎ ሜትር መጠን። ስለዚህ አንዱ እንግዲህ ምክንያት ይሄ athletic ምክንያት፣ ይሄ በውድድር ዘመኑ መጨረሻ አካባቢ በፓሪስ ሳን ዠርማን ብዙ ግን ደግሞ አንዳንዴ ምን ታይበታለሽ፣ ክፍት ቦታ እያለ appetite ማጣት አለ። እነዛን ክፍት ቦታዎች ድሮ በረሃብ አንዳንድ ጊዜ በመስገብገብ ወደ እነሱ drift ያደርግ ነበር። አሁን ያንን አያደርግም እያለ ክፍት ቦታው። በእርግጥ አንዱ ሰፋ ያለው ማብራሪያ እሱ ከፖርቱጋል ጨዋታ በፊትም የሰጠው አንድ አስተያየት ከዚህ ከፖርቱጋል ጨዋታ ጀምሮ ታያላችኋል። ምክንያቱም ክፍት ቦታ ይኖራል። የገጠሙንን ቡድኖች በሙሉ ብታዩ ለሁለቱ ይሰራል። ለሆላንድ፣ ሆላንድም conservative ቡድን ስለሆነ በሮናልድ ኩማን ስር፣ እና ለፖላንድ ጨዋታ ይሰራል። ለኦስትሪያ እንኳን ብዙ የሚሰራ አይመስለኝም። ምክንያቱም ኦስትሪያ space ኦች ለመተው ፈቃደኛ የሆነ ቡድን፣ በ high defensive line የሚጫወት ቡድን ስለሆነ። እሱ የሚለው ምንድነው? ሁልጊዜም ከዚህ በኋላ በፓሪስ ሳን ዠርማም በፈረንሳይ ብሔራዊ ቡድን የሚገጥሙን ቡድኖች የእኔ ዋናው መሳሪያ ወደ ክፍት ቦታዎች መሮጥ እንደሆነ ስለሚያውቁ ቡድኖች ወደ ራሳቸው የሜዳ ክፍል ሸሽተው ነው የሚከላከሉት። ስለዚህ እንደ ቀደመው ጊዜ ክፍት ቦታ አላገኝም። ይሄ በጣም ጥሩ ማብራሪያ ሊሆን ይችላል። ምክንያቱም ፔዤ ሲጫወት በሊገ 70% ምናምን ነው ኳስ የሚይዘው። በአምስቱ የአውሮፓ ሊጎች የፔዤን ያህል በአማካይ ኳስ የሚቆጣጠር ቡድን የለም። የሉዊስ ኤንሪኬ ቡድን ከፍተኛ የ pass ኦች ቁጥር የሚያስመዘግብ፣ ከፍተኛ የ possession share ያለው ቡድን፣ ከፍ ያለ የኳስ ቁጥጥር ድርሻ የሚያስመዘግብ ቡድን። ስለዚህ ቡድኖች ፓሪስ ሳን ዠርማን ክፍት ቦታ ካገኘ እንደ ምባፔ፣ እንደ ዴምቤሌ፣ እንደ ኮሎሙዋኒ፣ እንደ ጎንካሎ ራሞስ ባሉ ወይም ሜሲ፣ ኔይማር በነበሩም ጊዜ እንዲህ አይነት ተጫዋቾች የያዘን ቡድን ክፍት ቦታ በመስጠት ራስን ማጥፋት አይፈልጉም። Suicide commit ማድረግ አይፈልጉም። ወደ ኋላ አፈግፍገው ይሸሻሉ፣ ሸሽተው ይጫወታሉ። ስለዚህ መጀመሪያ አካባቢ ገና ዓለም እያወቀው በነበረ ጊዜ የተጋጣሚ ቡድን ተጫዋቾችም የተጋጣሚ ቡድን አሰልጣኞችም ገና እሱን እየተዋወቁት በነበረ ጊዜ የነበረ ክፍት ቦታ አሁን የለም። ስለዚህ አንደኛው የእሱ በሚጫወትባቸው ቡድኖችና የእሱ ማጫወት ጥንካሬ እየታወቀ ስለመጣ እንደ ድሮ ብዙ space ኦች አያገኝ። ግን space ም ሲያገኝ የድሮ appetite የለው። ብዙ ማብራሪያዎች መስጠት ይቻላል። Speed ኡን በተመለከተ ግን እዚህ የአውሮፓ ዋንጫ ላይ የ top speed ኡን ብቻ ልውሰድ፣ የ sprint speed ኡን ብቻ። ደጋግሞ አያደርጋቸውም፣ ግን ሲሮጥ ይሮጣል። ለምሳሌ 35 ኪሎ ሜትር በሰዓት ሮጧል። አንድ የ top speed ያስመዘገበበት ማለት ነው። ሶስተኛው ነው በአውሮፓ ዋንጫ በፍጥነት። ሌሮይ ሳኔ 35.8 ኪሎ ሜትር እና ዳን ንዶዬ የስዊትዘርላንድ ብሔራዊ ቡድን አጥቂ 35.6 ኪሎ ሜትር per hour ሮጧል። ኪሎ ሜትር per hour ሮጧል። እምባፔ ከነሱ ቀጥሎ ነው ያለው። ስለዚህ አሁንም speed ኡ አለ ማለት ነው። ችግሩ speed ኡ አይደለም፣ speed ኡን መደጋገም አይችልም። ሌላኛው ምክንያት ግን ታክቲካዊ ምክንያት ሊሆን ይችላል። እንደምታውቂው አንድ ቦታ ተረጋግቶ አይደለም እየተጫወተ ያለው። ለምሳሌ የመጀመሪያው የኦስትሪያ ጨዋታ ላይ ቱራም ነበር ከቀኝ የጀመረው፣ ከግራ የጀመረው፣ እምባፔ 9 ቁጥር ሆኖ ተጫወተ። ከዛ ቱራም አስተማማኝ አልሆነም። ሁለተኛውም ጨዋታ ላይ እምባፔ በሌለበትም ተጫወተ፣ እንደዛው አስተማማኝ አልነበረም። ሶስተኛው ጨዋታ ላይ ደግሞ Dovetail እንዲያደርግ ተደረገ ከብራድሊ ባርኮላ ጋር ወደ ግራ እየወጣ ግን በሁለቱ መካከል ቶሎ ቶሎ ቦታ እየተለዋወጡ እንዲጫወቱ ተደረገ። ከዛ ደግሞ የግራ ክንፍ ተጫዋች ደግሞ ሆኖ ተጫወተ። ታክቲካዊ ምክንያት አለው። አንድ ቦታ ላይ settle አላደረገም። የተለያዩ ቦታዎች ላይ ይጫወታል። ግን እሱ የፈረንሳይ ብሔራዊ ቡድን ስኬት ውስጥ በቂ credit የማያገኝ አንድ አጣማሪ ነበር ለረጅም ጊዜ፣ ኦሊቪዬ ዢሩ፣ ያ ግሪዝማን፣ ዢሩ፣ ሶስቱ የዚህ በጣም ስኬታማ የነበረው የፈረንሳይ የእግር ኳስ ስኬት ውስጥ የላቀ አስተዋጽኦ የነበራቸው ሶስት ተጣማሪዎች ናቸው። አንድ ታስታውሺ እንደሆነ ከሞምፔሊዬ ጋር ከተጫወቱ በኋላ መሰለኝ የ2021 22 22 23 season ላይ 5-2 አሸነፉና ከጨዋታው በኋላ #PivotGang ብሎ ጻፈ። እኔ pivot አይደለሁም፣ እኔ 9 ቁጥር አይደለሁም። አንዱ እንግዲህ ኔይማር እንዲወጣለት ይፈልግ ነበር እንደዚህ ሲባል የነበረው ኔይማር እሱ መጫወት የሚፈልግበትን ቦታ ይይዝ ስለነበር ያቺን ቦታ ይይዝበት ነበር። ኔይማር ያቺን ቦታ ነው የሚፈልጋት ይባላል። ያ ደግሞ እንዲሆን የተጋጣሚን ቡድን ተከላካዮች የሚይዝለት እንደ ዢሩ አይነት type አጥቂ ይፈልጋል። በፈረንሳይ ብሔራዊ ቡድን ይህንን ማድረግ የሚችል አጥቂ አልተገኘም። አሁን ቹራምም ሲሰለፍ ብዙ ሰው convince አያደርግም። ኮሎሙዋኒ እንዲያውም ጭራሽ የኤምባፔ type የ space ተጫዋች ነው። ደንበኛ target man አይደለም። ዢሩ 37 ዓመቱ ነው። ይሄ የአውሮፓ ዋንጫ ካለቀ በኋላ ወደ አሜሪካ ይሄዳል። ስለዚህ የእግር ኳስ ሕይወቱ መቋጫ ላይ ነው ያለው። እንደ ድሮ እያንዳንዱን ጨዋታ ሊጀምር አይችልም። Target man ይፈልጋል። ለዚህ ነው እንዲያውም አዲስ ኮንትራት ከፈረመ በኋላ እኮ ፒኤስጂ ውስጥ ሌቫንዶቭስኪ እንዲመጣለት ፈልጎ ነበር ይባላል። ሌቫንዶቭስኪ ደግሞ archetypal 9 ቁጥር፣ ደንበኛ 9፣ እሱ የሚፈልገው አይነት 9 ቁጥር ነው። እኔ pivot አይደለሁም ይላል፣ እኔ 9 ቁጥር አይደለሁም ይላል። ስለዚህ አንዱ ምክንያት ታክቲካዊ ምክንያት ነው። በፈረንሳይ ብሔራዊ ቡድንም በኩል የሚጣመሩ ተጫዋቾች መለያየት ብቻ ሳይሆን ከዚህ በፊት ይስማማው የነበረ የዢሩ አይነትም ተጫዋችን አላገኘም። ምክንያቶቹ ብዙ ናቸው። ግን በእኔ እምነት ቶሎ እምባፔን ሳይ በፒኤስጂም በተለይ በትልልቆቹ የቻምፒየንስ ሊግ ለምንድን ነው የማይሮጠው ወደ space? አሁን እንግዲህ ባርሰሎና ሄዶ ለፓርክ ደ ፕራንስ ላይ በጥልቅ መከላከል እንደተጫወተ አውቃለሁ። ዶርትሙንድ በሁለቱም ጨዋታዎች በጥልቅ መከላከል እንደተጫወተ አውቃለሁ። ስለዚህ basically space ኡ የለም። Okay፣ space ኡም ሲኖር ግን አላይም ሩጫዎችን ሲያደርግ። ከኦስትሪያ ጋር ይሄንን ሲያደርግ አላየሁም። ከፖርቱጋል ጋር ይሄንን ሲያደርግ አላየሁም። ማስኩ አንድ ምክንያት ብቻ ነው እንጂ ሙሉ ምክንያት አይደለም። ምክንያቱም ማስኩ አሁን ከሁለተኛው ጨዋታ ጀምሮ የመጣ ነው። Season ኡን በሙሉ ነው ያየነው። እሱ የሚሰጣቸው የሚያሳምኑ ምክንያቶች አሉ። አብረውት የተጫወቱ ተጫዋቾች፣ የ preparation ጉዳይ፣ አንድ ተጫዋች evolve ያደርጋል። ስለዚህ የዛ evolution አንደኛው ውጤት ነው። እንደዚህ እንደዚህ ይላል። እኔ ቶሎ ያጣሁትና ምባፔን ወደ ከወንበር እንዲያ የሚያስነሳ አይነት፣ ምን ጉድ ነው እንድትይ የሚያደርግ አይነት ችሎታውን ግን ያጣው ይመስለኛል። ምንም እንኳ በስታቲስቲክሱ ይሄንን ማግኘት ባንችልም፣ በቁጥሮቹ ይሄንን ማግኘት፣ አሁንም የ40 ጎል አጥቂ ነው፣ በየ season ኡ ብዙ ጎሎች የሚያስቆጠር ተጫዋች ነው። ግን የአውሮፓ ዋንጫ ላይ ደግሞ ጎልም አያስቆጠርም፣ ወደ space ኦችም አይሮጥም ወይ አይፈጥርም። Creator ም ከሆነ ወይ ደግሞ creator ም ሆኖ እያየ ነው አይደለም። እና ይሄ የሚያሳስብ ነው። ግን ምናልባት የስፔን አይነት ጨዋታ ይስማማው ይሆናል። ምናልባት ስፔን ብዙ risk የሚወስድ ቡድን ነው። አንዳንድ ጨዋታዎች ላይ ምልክቶች አይተናል። የጆርጂያ ጨዋታ ላይ ለምሳሌ የመጀመሪያው ጎል ሲቆጠር ከ fullback ኦቹ ጀርባ ያለን ክፍት ቦታ በመተዋቸው የተነሳ ነው ይሄ የሆነው። ጀርመን በሁለተኛው አጋማሽ expose ሲያደርጋቸው ነበር በቀደም። ምናልባት እንዲህ አይነቱ ጨዋታ ከትንንሽ ቡድኖች ጋር ከሚደረጉ ጨዋታዎች ይልቅ የተሻለ ይሆናል። እንዲያውም ፍራንክ ለበፍ እኮ bench ይሁን አለ በቀደም። በቃ ፈረንሳይ ብሔራዊ bench ነው ማድረግ ያለበት። Walk እያደረገ ምን ያደርጋል? የበለጠ appetite ያለው ተጫዋች የበቀደሙ ጨዋታ አሁን የተጫወተ ኤምባፔ ስሙ ኤምባፔ ስለሆነ ነው እንጂ በፖርቱጋል ጨዋታ 1 ሰዓት ከ10 መጫወት ሜዳ ውስጥ መቆየት የነበረበት አይመስለኝም። ብዙዎቹ ጨዋታዎች ላይ እንደዛ ጠፍቶ ነው የምታየው፣ appetite አጥቶ ነው የምታየው። እና ለበፍ መጣና ዴሾ ወኔ ካለው ማስቀመጥ አለበት እሱ ማለት፣ ምክንያቱም ምንም እየሰጠ አይደለም፣ ቡድን ውስጥ ምንም አይነት ጥቅም እየሰጠ አይደለም። አሁን ባለው ሁኔታ ያው ትልቅ ተጫዋች ስለሆነ ያስቀምጠዋል የሚል ግምት የለም። በቀደም ራሱ ደከመኝ ብሎ ነው ተቀይሮ የወጣው። ደክሞኛል ብዬ ነው የወጣሁት አለ ራሱ በቀደም ከፖርቱጋል ጋር የመለያ ምት እየጠበቃቸው የቡድኑ የመጀመሪያ የፍጹም ቅጣት ምት መቺ ነው ተቀይሮ የወጣው። እርግጥ ሌሎች ጥሩ ጥሩ መቺዎች እንደነበሯቸው አየናም ከ5-5 ስላስቆጠሩ የእሱ አለመኖር ምንም አላጎደላቸውም። ግን ያቺን 10 ደቂቃ እንኳን መዝለቅ አልችልም በቃ ብሎ ተቀይሮ የወጣው እና የመጨረሻውን 10 ደቂቃም አልተጫወተም። 120 ደቂቃ ነው ጨዋታው የነበረው፣ 110 ደቂቃ ነው ሜዳ ውስጥ የቆየው። ያን ያህል መቆየቱም ተአምር ነው። በ merit ቢሆን ኖሮ ሜዳ ውስጥ መቆየት የለበትም። ለፖርቱጋል ክርስቲያኖ ሜዳ ውስጥ መቆየት አልነበረበትም የሚል ብዙ ክርክር የሚነሳ ከሆነ እምባፔም ሜዳ ውስጥ መቆየት አልነበረበትም እና ለበፍ ደግሞ ሜዳ ውስጥ መቆየት አልነበረው፣ ተቀይሮ መውጣት አለበት ብቻ ሳይሆን የስፔኑን ጨዋታ መጀመር የለበትም ጭራሽ የሚል አቋም ነው የያዘው እና ለእኔ ብቃቱ በጣም ወርዷል።
ምናልባት እነዚህ አብራሩት ይሆናል የጠቀስናቸው ምክንያቶች።
አሁን ደግሞ የተሻለ ፍጥነት የሚጠይቅ ሊግ ላይ ነው አይደለም የሄደው የስፔን ላሊጋ ላይ። ስለዚህ በቀጣይ ውድድር ዓመት እንመለከተዋለን። በእርግጥ የ pre-season ጊዜ ሊኖረው ይችላል ከሪያል ማድሪድ ጋር። የተወሰኑ አድማጮችን አስተያየት እንቀበለው። ሰልማን ደፍሮ የኪሊያን ኤምባፔ አፍንጫው መሰበር ተጽዕኖ ያሳደረበት ይመስለኛል። በነገራችን ላይ ፈረንሳይ በዚያም በዚህም ብሎ ወደ ዋንጫው የተጠጋ ነው። በእርግጥ የባላንዶር favorite ነቱን ቤሊንጋምን የያዘችው እንግሊዝ በዋዛ የምትለቀው አይመስለኝም። ስፔንን በቀላሉ እጅ አትሰጥም። ቀጣይ ጨዋታዎች በጣም ያጓጓሉ ብሎናል። ሌላኛው አድማጫችን ኑር ኤቢ የኪሊያን ኤምባፔ አቋም መውረድ የፈረንሳይ ጨዋታ ነው። በፈረንሳይ ጨዋታ የሚታዩት ተከላካዮች እንጂ አጥቂዎች ማየት አልቻልንም። እስኪ አጥቂዎች ወደፊት ኳስ ሲያሻግር ያየን አይደለም። በግል ጥረት ካንቴና ዴምቤሌ ብቻ ወደፊት ሄደው ሲጫወቱ ይታያል። ኤምባፔ ኳስ ቶሎ ቶሎ በሚደርሰው ቡድን ቢሆን ይህን የምናወራው ስለ ድንቅ ችሎታው ነበር። ላሚን ያማል ፈጣሪ ከጉዳት ይጠብቀው እንጂ ተጫዋቹ በ21 ዓመታቸው የሚያደርጉትን ነገር ነው እያደረገ ያለው። በጣም ምርጥ ታዳጊ ነው ብሎናል። በድሮ ከድር ኪሊያን ያሳለፈው season በጣም አስቀያሚ፣ ጭቅጭቅ የበዛበት፣ ብዙም ሰላም ያልነበረ season አሳልፏል። ጎሎችን ቢያስቆጥርም በዛ ላይ አፍንጫው ጉዳትና ማስኩ ምቾት የሰጠው አይመስለኝም። ያማል በጣም አስደናቂ ግራ እግር ያለው ለጋ ወጣት ተጫዋች ነው። በዚህ እድሜው በዚህ ደረጃ የተጫወተ ተጫዋች ነው ያላስታውስም። የማስታውሰው በሱ እድሜ ሱቅ ምላከው በወረቀት ተጽፎልኝ ስለምረሳ ነበር ብሎናል። አለማየሁ ወልደ ኪዳን የኤምባፔ አቋም መውረድ የአፍንጫው መሰበር አንዱ ምክንያት ሲሆን ሌላኛው በእኔ እይታ ወደዚህ ውድድር ሲመጣ match fitness ኡ ጥሩ አልመሰለኝም። ለዛ ነው ቦታ አያያዙ ፍጥነቱ ቀንሶብኛል። ትንሹ ኮከብ ያማል ድንቅ ብቃቱን እያሳየ ቀጥሏል። ስፔን ፈረንሳይን ጥላ ለፍጻሜ ታልፋለች፣ ዋንጫውም የስፔናውያኑ ይሆናል ብሎናል። ኢዮብ ዘብሔረሰብ ኤምባፔ moody መሆኑ መቼም የሚታወቅ ነው። ማስኩ ደግሞ የበለጠ mood ላይ ተጽዕኖ አድርጓል። 2 ወር በደንብ አለመጫወቱና ምናልባት እንደ ቀድሞ ላለመሆኑ ሌላኛው ምክንያት ነው። ግን ደግሞ የፈረንሳይ ዘግናኝ አጨዋወት ደግሞ ብቃቱ እንዳያወጣ ከፍተኛ እንቅፋት ነው። የያማል አይነት ብቃት በቅርብ ጊዜ ያሳየ ስለመኖሩ እጠራጠራለሁ። በእኔ እይታ ገና ካሁኑ የወደፊት ባላንዶር እጩ መሆኑ እየታየ ነው። ባርሳ በፋት የሰራውን ስህተት በሱ እንዳይደግመው መጠንቀቅ አለበት ብሎናል። ንጉሱ ኪሊያን የአፍንጫ መሰበር ጉዳት የለውም ማለት አይቻልም። በትንሹም ቢሆን ተጽዕኖ አለው። ነገር ግን በጨዋታው ላይ ያልጎላበት ምክንያት ተጋጣሚ space አይሰጥም። እንደ ቪኒሺየስ የተቸገረበት አንዱ እሱ ነው። ሌላው የአጨዋወት style ኡ ነው። ኳስ ደጋግሞ ወደኋላ መመለስ አይበታለው። ሌላኛው ከዴምቤሌ ይልቅ ኮማን ቢሰለፍ ብዙ cross ያገኛል። ዴምቤሌ ራስ ወዳድ ተጫዋች ነው። ለዚያ ይመስለኛል ተጽዕኖ ማድረግ ያልቻለው። ላሚን ያማል ይለያል። እስካሁን ካያቸው ታዳጊ እሱ እጅግ ይለያል። ራሱን ከአደጋ የሚጠብቅበት፣ ኳስ ሲደርሰው ምን ማድረግ እንዳለበት የሚረዳበት መንገድ እድሜው 16 መሆኑን እንድጠራጠር ያደርገኛል። በሱ እድሜ እንደሱ የተጫወተ ተጫዋች የለም ብሎናል። የመጨረሻ አስተያየት እንቀበል። አሰበ የኪሊያን አቋም መውረድ የማስኮ ጉዳይ ተጽዕኖ አላደረሰበትም ማለት አይቻልም። ከዛ በላይ ግን ኦሊቪዬ ጅሩ ስለሌለው ይመስለኛል። እስካሁን የምናውቀው ኦሊቪዬ ጅሩድ ጋር ሲጫወት የምናውቀውና አሁን ከመሬት ተነስቶ እንደዚህ የሚሆን ይመስልሃል? አይመስለኝም። እኔ ላሚን የውድድሩ ክስተት የሆነ አስደናቂ ብቃት እያሳየ እዚህ ደርሷል። በሱ እድሜ እንደዚህ የተጫወተ ማስታወስ አይደለም ልምድ እስኪያገኝ ብለው ጨዋታ bench ላይ ሆኖ ለመመልከት የመጣ እንኳን አላስታውስም። ይሄ እኮ እድሜው ለአካደሚም ገና ነው። በሰላም ዋሉ ብሎናል። እናመሰግናለን አድማጮቻችን። አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ።